ጠፍቼ ነበረ ያኔ በዚያን ጊዜ፣ ሙቶኜ ማልረባ ካንተ ተለይቼ።
ማን ነው ስምህ?
ዮናታን።
ከየት ሀገር ነው የመጣው?
ከአዲስ አበባ።
ከአዲስ አበባ። ቤተሰቦች የት ነው ያሉት?
አዲስ አበባ።
ክርስቲያኖች ናቸው?
አዎ፣ ክርስቲያን ናቸው። እናቴ ፕሮቴስታንት ናት፣ አባቴ ኦርቶዶክስ ነው። እኔ መሀል ላይ አላውቅም።
አንተ መሀል ላይ ነህ።
አይምሮዬ በላይ የሆነ አንድ ጥያቄ ልመልስልኝ አልቻልክም። ሁሉም እዚህ ጋር የምታየው ጥፋት አጥፍቷል። አጥፍተውም ሁሉም ይቅርታ መጠየቅ ይችላል ይችላል ሁሉም።
እሺ።
አንተ ግን የሆነ ጥፋት አጥፍተህ ይቅርታ መጠየቅ ፈልገህ ያን ሰው አጠገብህ ባታገኘው ስለ የጥፋትህን ልክ ጸጸትህን ጠይቀህ መልስ እንኳን ማግኘት የማችልለት ሰው ከጎን ሳይኖር ጸጸት አይምሮ ሲሆንብህ ስለ እሱ አንድ መልስ አላገኘውም። መጠየቅ እፈልጋለሁ፣ የለም እኮ ምን ልበል? ጸጸት አይምሮዬን ገደለው። ይሁን ጸጸት ከባድ ነው። ከአይምሮዬ በላይ ነው የሆነብኝ። ሌላው ይቅርታ ያገኛል። እዚህ ውስጥ ሰው ይኖራል። እናቱን ያጣ የእግር እሳት ሆኖበት በሱ ምክንያት የሞተች እናት ትኖራለች፣ አባት ይኖራል። ጸጸት የሆነበት እዚህ ውስጥ ይኖራል። የሚጋራኝ ወንድሜን ጓደኛዬን ይቅርታ ሳልጠይቀው ከጎን ስታጣው ጸጸት ምን ትለዋለህ? መልስ ስጠኝ። ስለዚህ ስለ ጸጸት ሌላው ይቅርታ አገኘ። ሁሉም ይቅርታ ይሁን ይጠይቃል ወይ መልስ ይሰጠዋል። መልስ እኮ እሺም እምቢ መልስ እረፍት ታገኛለህ፣ መልስ ታገኝበታለህ። መልስ ስታጣ ጸጸት ምንድን ነው? መልስ ንገረኝ። ከአይምሮዬ በላይ ነው የሆነብኝ።
እሺ።
ይህን ነገር
እሺ፣ እኔ ሳስተምር አንተ በይቅርታ አመንክ፣ ይቅርታ ትክክል ነው አልክ። ይቅርታውን ለመስጠት ስትፈልግ ግን ይቅርታ የምትጠይቀው ሰው ካጠገብህ ከሌለ መልስ የለህም ማለት ነው።
ጸጸቱ
በአንተ ምክንያት ለዛውም የሞተ ሰው ማለት ነው። ስለዚህ ይህንን ጸጸት በተመለከተ አንተ ምንድን ነው የምትሰጠኝ መልስ ነው?
አዎ።
እወድሃለሁና አስተምርሃለሁ።
ጠፍቼ ነበረ ያኔ በዚያን ጊዜ፣ ሙቶኜ ማልረባ ካንተ ተለይቼ።
ና።
እንዲሁ አልተውከኝም፣ በፍቅርህ አዳንከኝ፣ በምትወደው ልጅ በኢየሱስ ታርከኝ። ጠፍቼ ነበረ ያኔ በዚያን ጊዜ፣ ሙቶኜ ማልረባ ካንተ ተለይቼ። እንዲሁ አልተውከኝም፣ በፍቅርህ አዳንከኝ፣ በምትወደው ልጅ በኢየሱስ ታርከኝ። ምን ብዬ እኔስ ልናገር ስለ አንተ ፍቅር? ጠፍቼ እንኳን ምትፈልገኝ መክረ የምትመልሰኝ ፍቅር ነህ።
አትረባም፣ ሂድ ከዚህም ብሎ ሰው ይረግጥ ይችላል። እሱ መልስም አግኝተህ መሄድ ሰላም ልታገኝ
ይቅርታ ስትጠይቀው ሂድ ከዚህ ማለት ራሱ መልስ ነው። እሱን ራሱ ማጣት የህሊና ጸጸት ነው።
ከባድ።
እሺ።
መጥቻለሁ። ሶስተኛ አራቴ ምንም ማውራት የማይክ መንካትም አልፈልግም። ምንም ህመሞች አሉኝ ብዙ፣ ግን በእያንዳንዱ ሰከንድ የምታወራት ነገሮች መልስ እየሰጠኝ ካየኝ
አዎ፣ እያየሁህ ነው።
ስለ በእያንዳንዱ ደቂቃ ብዙ ሀዘኖች፣ ብዙ ነገሮች፣ ብዙ እየቀለለኝ በቃ እየቀለለኝ ነው የመጣው። በቃ እግዚአብሔር የሚውስጤን ያውቃል። የማገኘውን አገኛለሁ፣ ሰላሜን አግኝቼ እመለሳለሁ ብዬ ነው የመጣሁት። ግን
አሁን አንድ ጥያቄ ይቀርሃል ማለት ነው።
ከባድ ሆነ።
አሁን ያልከኝ ጥያቄ። ስለዚህ እሱን ነገ ጠዋት አስተምራለሁ ማለት ነው።
ደስ ይለኛል።
ትጠብቀኛለህ።
ደስ ይለኛል።
ካላገኘ መልሱን አላገኘውም ብለህ እጅ ታወጣለህ። ካገኘ አግኝቻለሁ ብለህ እጅ ታወጣለህ። እወድሃለሁ።
እኔም
ምን ብዬንስ ልናገር ስለ አንተ ፍቅር? ጠፍቼ እንኳን ምትፈልገኝ፣ መክረ የምትመልሰኝ፣ ይቅር